የጀርመንና የዩናይትድ ኪንግደም ወይም ደግሞ ግሮስ ብሪታንያ ወይም የእንግሊዝ መንግስት ተስማሙ የሚል ርዕሱ ላይ አይታችኋል። እንግዲህ ተስማምተዋል። በስደተኞች ጉዳይ አይደለም። ፈረንሳይና እንግሊዝ እንደተስማሙት የጀርመንና የዩኬ ስምምነት ዛሬ ነው የተፈጸመው። ስምምነቱ በምንድን ነው የሚለውን አድርጌ እሞክራለሁ። እንግዲህ የጀርመንና የዩኬ ወይም የእንግሊዝ መንግስት የትራንስፖርት ሚኒስትሮች የጀርመንና የእንግሊዝ ብቻቸው በዛሬው August 15 ማለት ነው የትራንስፖርት ስምምነት አድርገዋል። ይህ ስምምነት ምንድን ነው ካላችሁ እንግዲህ አጠቃላይ ጀርመንና እንግሊዝን በባቡር በቀጥታ ለማገናኘት አዲስ ውል ተስማምተዋል ማለት ነው። ከዛሬ ጀምሮ እንግዲህ ሃምቡርግ ነው ዛሬ የተገናኙት የሁለቱ ሀገራት ሚኒስትሮች ማለት ነው። እንግዲህ ሀገራትን ይበልጥ የሚያጠምር፣ ቱሪዝምን የሚጨምር፣ የኢኮኖሚ እድሎችና የባህል ልውውጦችን ለማምጣት የሚያስችልና አየር ትራንስፖርት ብቻ ተገድቦ የነበረው እንደ አማራጭ alternative የሚሆን አዲስ ክስተት ነው ብለውታል። እንግዲህ ከዛሬ ጀምሮ እንግሊዝና ጀርመን ማለት ነው በትራንስፖርት አንድ deal አድርገዋል። ይህ deal ደግሞ ምንድን ነው? ቀጥታ ለምሳሌ አዲስ ይጀምራል ተብሎ የታሰበው ከለንደን በመጀመሪያው ማለት ነው ከለንደን ወደ በርሊን ማለት ነው ቀጥታ በ train የሚገናኙበትን አዲስ system እንግዲህ ለማበጀት ዛሬ ስምምነት ፈጽመዋል ማለት ነው። ስለዚህ ጀርመንና እንግሊዝ የተስማሙት ይሄ ነው ማለት ነው። እንግዲህ አንዳንድ ትልቅ የጀርመን ከተሞች ላይ stop እንደሚያደርግ፣ ለምሳሌ ማቆሚያ ቦታዎች ላይ ካሉ እንደሚያቆም ተገልጿል። እንግዲህ ይህ የአገልግሎት ከመጀመሩ በፊት የ border እና የ security check የሚያደርጉበት ቦታዎች በአብዛኛው እንደምታውቁት ጀርመን ማለት ነው security የፓስፖርት እና የ security check ማድረጊያዎች በብዛት የሉም የጀርመን Bahnhof ኦች ወይም ደግሞ train station ኦች ላይ። እንግዲህ ይህ አገልግሎት ከመጀመሩ በፊት በአፋጣኝ በመጀመሪያ የ border ወይም የፓስፖርት እና የ security check ማድረጊያ ቦታዎች በአግባቡ እንደሚዘጋጁ መዘጋጀት እንዳለባቸው አብሮ የተገለጸ ነው ማለት ነው። ስለዚህ ይህ ነገር ሲያልቅ ማለት ነው በቅርቡ እንግዲህ በሰዓት ከ1800 እስከ 5000 ሰው የሚመላለስ ከጀርመን እንግሊዝ፣ ከእንግሊዝ ጀርመን ማለት ነው በሰዓት 1800 እስከ 5000 ተጓዦችን ለማጓጓዝ የታሰበ ፕሮጀክት ነው። መቼ በትክክል ይጀመራል ወደሚለው ስንመጣ እንግዲህ መቼ በግልጽ ይጀመራል የተባለው እርግጠኛ ነገር የለም። ነገር ግን ስምምነቱ ዛሬ መፈጸሙን ነው ዜናዎች የጠቆሙት ማለት ነው። እንግዲህ ይሄ በተለይ በአየር ትራንስፖርት መጓዝ ለማይፈልጉ ሰዎች ከእንግሊዝ ጀርመን በቀላል በፈጣን መንገድ እንግዲህ ከለንደን ለምሳሌ በርሊን፣ እንግዲህ ከፍራንክፈርት ሰዎች ቀጥታ ወደ በርሊን ሄደው ከበርሊን ወደ እንግዲህ ለንደን መሄድ የሚችሉበትን አዲስ system ያመቻቻል ተብሎ ይጠበቃል ማለት ነው። አንድ የጥንቃቄ መልእክት አለኝ። እንግዲህ ይህ የጥንቃቄ መልእክት እንግዲህ ለ Verbraucherzentrale ጾም ዛሬ እና ምንድነው አጠቃላይ product ኦቹን ማለት ነው ምርቶቹን እንግዲህ ልጆች ስለሚበሉ ወላጆችም ስለሚጠቀሙ በተለይ cheese አሁን ለምሳሌ በኦርቶዶክስ ተዋሕዶ የፍልሰታ ጾም ነው። ነገር ግን ይህ ቻናል አብዛኛው ሁሉም ሰው represent ስለሚያደርግ ምንድነው በአሁኑ ሰዓት እንግዲህ በብዛት ከ Rewe የሚሸጡ ሶስት Käse ኦች አሉ ወይም Käse ዎች አሉ። እነዚህ Käse ኦች እንግዲህ አሁን በዜናም ወጥተዋል። እዚህ ጋር በደንብ መናገር ስላልፈለግኩ ነው። ቀጥታ ማለት ነው ምናልባት ከዩቱብ እንትን ጋር ሊጋጭ ይችላል ብዬ ስላሰብኩ ነው። እነዚህን Käse ኦች ገዝታችሁ እንዳትጠቀሙ እያሳሰቡ ነው። እኔ ሳልሆን Verbraucherzentrale ዛሬ ቀን ሙሉ ይሄ ነገር post እያደረጉ ነበረ። ምንድነው የ SE ጃቨር ግራንድ የሚባለው የፈረንሳይ ድርጅት የሚያመርታቸው ሶስት አይነት የ cheese አይነቶች አሉ ማለት ነው። እንግዲህ በመላው ዓለም የሚሸጡ ናቸው። እንግዲህ ሁለት ሰዎች ማለት ነው በቅርቡ ሁለት ሰዎች መሞታቸውን ተከትሎ እንዲሁም 21 ሰው ማለት ነው 21 ሰው በከፍተኛ ሕመም እየተሰቃዩ መገኘታቸውን ተመልክቶ ተከስቶ ማለት ነው። እንግዲህ የሞቱት ሰዎች እዚህ ጀርመን አይደለም፣ እዛው ፈረንሳይ ውስጥ ነው የሞቱት እና bacterial infection ነው ያጋጠማቸው። ሁለት ሰዎች ህይወታቸው ሲያልፍ ወደ 21 የሚሆኑ ሰዎች ደግሞ ማለት ነው ከፍተኛ ህመምና ስቃይ ውስጥ ይገኛሉ። ይህን ተከትሎ እንግዲህ እዛውም ታግዷል።
በጀርመን አጠቃላይ ማለት ነው federal state ላይ ታግዷል። እንግዲህ ይሄ ቁጥር አለው ራሱ የ case ቁጥር። እንግዲህ በደንብ መልእክቱን ማየት ከፈለጋችሁ ዳንኤል ቴሌግራም ለቀቅላሉ፣ እዛ ላይ ሄዳችሁ ለጥንቃቄ ምናልባት የተቀመጠ ካለ እንግዲህ ይህንን ቻናል የሚሰማ ሰው ሁሉ share እንዲያደርግ ሰዎች ጠይቃለሁ። ምናልባት ህመም ሊያስከትል ስለሚችል። የጀርመን መንግስት እንግዲህ ለድንበር ቁጥጥር ከፍተኛ ወጪ እንደሆነ ተገልጿል። እንግዲህ አሁን ዶይቼ ቬለ ያወጣው ዘገባ ነው። እንግዲህ ለድንበር ቁጥጥሩ ማለት ነው እንግዲህ ከባለፈው September ከተጀመረ ማለት ነው የድንበር ቁጥጥሩ በከፍተኛ ሁኔታ ተጠናክሮ እንዲሁም አሻራ ያለባቸውን ሰዎች ከድንበር ላይ እየመለሱ አይነት ነገር ላይ ያለው። ኦላፍ ሾልስ ነበር የተጀመረው ሊወጣ አካባቢ። ከዛ አሁን ተጠናክሮ ደግሞ የበለጠ ማለት ነው ቀጥሎ እንደምታዩት ከፍተኛ የሆነ የ border ላይ መጨናነቅ በጣም Beschwerde እየበዛ ነው። የፖሊስ ባለስልጣኖችን እንግዲህ ከፍተኛ እንግዲህ overtime የሚከፈል ክፍያ ነው። ፖሊሶች ከፍተኛ በጀት ተመድቦላቸው ነው እየሰሩ ያሉት። ይህንን ማለት ነው የሚገቡትን ህገወጥ የሆኑ ስደተኞችን ቶሎ ቶሎ ለመመለስ እንግዲህ የድንበር ቁጥጥሩን እስካሁን በጣም ከፍተኛ ሁኔታ ተጠናክሮ እንደቀጠሉ የሚታወቅ ነው። እንግዲህ አሁን በቀረበው መረጃ መሰረት እንግዲህ ወደ 80.5 ሚሊዮን ዩሮ ወጪ ተደርጓል ማለት ነው። አሁን August ነው። አሁን እንግዲህ September ላይ ነው አመት የሚሞላው። እንግዲህ ይሄ ደግሞ ወደ አሜሪካ ዶላር ሲወሰድ ወደ 94 ሚሊዮን ዶላር ማለት ነው ለዚህ ቁጥጥር የወጣው እና እስካሁን በጣም በብዙ ትችት ላይ ይገኛል በፖሊስ ባለስልጣናትም እንዲሁም እዛ አካባቢም እንግዲህ ድንበር ላይ ያሉትም የድንበር ማለት የአውሮፓ የመጓጓዝ የነፃነትን መብት ይነፍጋል፣ ያስጨንቃል፣ በጣም መጨናነቅ የትራፊክ ይፈጥራል። እንዲሁም ለእንግልት ተዳርገናል የሚሉትን ሁሉ ተዳምሮ እንደገና ደግሞ የዋጋውን ይሄ የወጣበትን ወጪ እንግዲህ ቀጣይ ወደ ያመራዋል ተብሎ ይጠበቃል። እንግዲህ I hope በዚህ የሚቀጥል ከሆነ ማለት ነው በዚህ የሚቀጥል ከሆነ ምናልባት የድንበር ቁጥጥሩ ማለት ነው የአጠቃላይ የድንበር ቁጥጥሩ ሊቀር ይችላል። ይህንን እርግጠኛ ሆኖ መናገር አይችልም፣ ግን በጣም ብዙ Beschwerde እየመጣበት የሚገኘው ማለት ነው። Okay፣ ካሪታስ እንደምታውቁት የካቶሊክ የእርዳታ ድርጅት ነው። እንደ የዲያኮኒ ደግሞ የ Evangelisch ወይም የፕሮቴስታንት ነው። ካሪታስ የካቶሊክ church ነው ጀርመን ላይ። ሌሎች ሀገሮች ላይ አሉ መሰለኝ፣ ፈረንሳይም ጣሊያንም I don't know። ነገር ግን እነዚህ ደግሞ ከስደት ጋር የተያያዙ ብዙ ነገሮችን ይሰራሉ እና ስደተኞችንም ያግዛሉ። በጀት አላቸው፣ ከፍተኛ በጀት አላቸው። እንግዲህ Berater ኦችን ቀጥረው ያሰራሉ። ልክ እንደ ቀይ መስቀል፣ አቮ፣ እንደ ኢቤ የመሳሰሉት Asylverfahrensberatung ላይ የሚሰሩ አሉ። እና እነዚህ እንግዲህ ለተለያዩ ነገሮች ልንጠቀማቸው እንችላለን። ለተለያዩ ነገሮች ልንጠቀማቸው እንችላለን። ለምሳሌ Antrag ማድረግ ብንፈልግ፣ Ausländerbehörde Kontakt ማድረግ ብንፈልግ፣ በተለይ ጀርመንኛ ለሚቸግራቸው ሰዎች እንደ ፍቱን ናቸው። እነሱ በአካባቢያችሁ ራቅ ያለ ቦታ ከሆነ፣ ሰው ማታውቁ ከሆነ፣ በተለይ ጀርመን ላይ እንግዲህ ሁሉም ሰው ፍራንክፈርት አይኖርም ወይም ሁሉም ሰው በርሊን አይኖርም። ሰው የሌለበት፣ ሀበሻ የሌለበት የሚኖሩ ሰዎች ስላሉ እንግዲህ ሁሉም ለሁሉም በሚያመች መልኩ በየቦታው አሉ እና ለምሳሌ Ausländerbehörde Antrag ማድረግ ቢያስፈልግ አንድ ይጠቅሟቸዋል። ደብዳቤ መጻፍ ሊሆን ይችላል። ማማከር፣ አጠቃላይ Beratung ራሱ ማማከር፣ ስለ case ኣችሁ ማማከር ትችላላችሁ። More የምታምኑት ሰው ካለ ማለት ነው። ማማከር ትችላላችሁ ስለ ወረቀታችሁ። በተለይ ደግሞ ጠበቃ ደግሞ የሚያስፈልግ ከሆነ ጠበቃም ሊያግዟችሁ ይችላሉ። እሺ፣